ውድ አድማጭ ተመልካቾቻችን፣ እንኳን ወደዚህ ተወዳጅና ተናፋቂ የዩቲዩብ ቻናላችን በሰላም መጡ እያልን፣ እርሱም የዩቲዩብ ቻናላችንን ተቀዳሚ ምርጫው በማድረግና ቤተሰብ በመሆኑ ከልብ እያመሰገንን፣ የዩቲዩብ ቻናላችንን like፣ share፣ subscribe ማድረጉ እንዳይዘነጉ እያስታወስን ከኛ ጋር ስለሚኖረው መልካም ቆይታ ከልብ እናመሰግናለን። መልካም ቆይታ ከእንጦጦ ሚዲያ ጋር።
አይነቶች፣ የቁጠባ አይነቶች የሚባሉ አሉ። አንዳንዱ ነግራቸዋለሁ በመሃል በመሃል፣ ግን ጠቅላላ ያለውን ነገር ሙሉን እነግራቸዋለሁ። ለመከለስ ያህል ግን የኛ የአብሶ ኢትዮጵያን የትልልቅ ሰዎች ቁጠባ አይነት አለ። የአባቶቻችን በመጽሔት የሚያቆሙት ምናምን አይነት ቁጠባ አለ። እኛ ደግሞ አሁን ወጣቱ ያው ታውቃላችሁ የኢትዮጵያ ወጣት በጣም ፈጣን አሁን ያለው ማለት ነው። ለለውጥ በጣም የሚፈልግ፣ ለውጥ የሚወድ፣ ያው መሪ ያጣ፣ መሪ ማለት መንግስት ማለት ሳይሆን ነገሮችን እያስያዘው የሚሄድ ሰው ያጣ በጣም ብዙ ወጣት ነው ያለው እና በዚህ በኩል ስራ ካላችሁት የሚሰራ ወጣት ነው ያለው። ያው ይፈልጋል ብዙ እና ካገኘ በኋላ ግን ገንዘብ ያው አይታችሁ ከሆነ ሰፈር መኖሪያ አካባቢያችሁ ቶሎ ተለውጠው ገንዘብ ከተለወጡ በኋላ ወዴት እንደሚሄዱ፣ ምን እንደሚያደርጉበት ገንዘቡን ታያላችሁ። እና ያው ያለማወቅ ነው፣ አንፈርድባቸውም። ግን ሰዎች ከሰሩ በኋላ፣ ታግለው ህይወታቸውን ከለወጡ በኋላ ተሰደው ጧት ጧት በዝናብ በቃ የታክሲው ሰልፍ፣ የባሱ ስንት ነገር አለ አይደለ? አሁን አዲስ አበባ ውስጥ እንኳን ብናይ እንደዛ ሰርቶ ሰው በወር ሁልጊዜ ሄዶ ማለት ይቻላል፣ ሁልጊዜ በቃ በወር 26 ቀን ሄዶ የሚያገኘውን ገንዘብ እንዴት እንደሚያባክነው ከማያውቀው ሰዎች ጋር፣ አንዳንድ ጊዜ ከማያውቀው ሰዎች ጋር ሊያጠፋው ይችላል ገንዘቡን። ነገ የማይደግመው ቦታ ሄዶ ሊያጠፋው ይችላል። ደስ እያላቸው አይደለም by the way። በነጋታው ለምሳሌ በመጠጥ ደሞዙን የሚጨርሰው በነጋታው ምን እንደሚሰማው ይታወቃል። በቁማር ገንዘቡን የሚጨርሰው ምን እንደሚሰማው ይታወቃል። Even ካለ ፕሮግራም መጽሐፍ መግዛት ራሱ ወይ ደግሞ የነገን ህይወት ትቶ ዝም ብሎ መጽሐፍ መግዛት በራሱ አይመከርም። መጽሐፍ ይጠቅማል፣ ጠቃሚ ነገር ነው። ነገር ግን ገንዘብን በተመለከተ ሰዎች ከዛሬ ነገ የሚሻሻሉበት ነው። ለምን 60 ዓመት እንሰራለን ከተባለ 60 ዓመት ስንሰራ ከዛ በኋላ ባዶ እጅ መሆን የለም። እንደ ብዙ አባቶች ባለፈው ምሳሌ አድርጌ ነግራቸዋለሁ። ወደ ጥበቃ ነው የሚሄዱት ብዙዎቹ አባቶቻችን። ለምንድን ነው በወቅቱ የትምህርቱ እንደዚህ ብዛት የለም፣ ሙያ የለም። አሁን ግን ብዙ ነገር አለ። ብዙ ሰው ተሰዷል፣ ገንዘብ ያገኛል። ስለዚህ ይህንን ነው አሁን እኛ የምናሸንፈው። ቲክቶክን በተመለከተ የተበላሸውን በዚህ ቤት አሁን ቫቲካ እና በመሳሰሉ ቤቶች እኛ ለለውጥ ወይ ደግሞ ለተሻለ ነገር እናደርገውና ካለ እውቀት ፖለቲካ፣ ካለ እውቀት ስለ ዘር የሚያወሩትን ሰዎች totally መሸፈን እንፈልጋለን። እንዳልኳችሁ አሁን እኔ ይህንን 2 ሰዓት እዚህ ሳጠፋ በጣም ደስ እያለኝ ነው ማጠፋው። ለምን 2 ሰዓት ከህይወቴ ላይ እየሰጠው ነው። ይህ ማለት እዚህ ያለው ሰው 16 ሰው፣ 15 ሰው በእኔ የሚጠቀም ከሆነ 14 ዓመት፣ 15 ዓመት ነው ዝም ብዬ የተማርኩት። ግን ያገኘሁትን ደግሞ ለሰው አልሰጠውም ማለት እስከ 12 ያለውን ሳልቆጥር ነው። ምክንያቱም ለለውጥ መለወጥ ስለምፈልግ ይለውጣል የሚባሉትን ነገሮች በሙሉ አስተውዬ ያደርጋሉ። ስለዚህ ገንዘብ ማግኘት ሲጀምር መጀመሪያ ስለ ቁጠባ እየነገረኝ አባቴ ነው። ማለት ቁጠባ እንዲህ እንዲህ ነው ሳይሆን ነገ አሁን ዛሬ መግዛት ያልቻልከውን ጫማ ነገ እንድትገዛ ምን ታደርጋለህ? ስራ በአመት በአመት አይቀየርም። መንግስት በአመት የሚጨምረው 35 ብር 40 ብር ምን ታደርጋለህ? ስለዚህ ማስቀመጥ ነው ይለኝ ነበር። በጣም አስቀማጭ ነው by the way እሱ። እና ገንዘብ ግን ኢንቨስትመንት ጋር ነው እኛ የምንመክረው። ምክንያቱም በእውቀት ነው። ገንዘብ 100,000 አሁን ዛሬ አግኝታችሁ 10 ዓመት ብታስቀምጡት 100,000 ማለት አይደለም። By the way 10 ብር ሊሆን ይችላል። በጣም ይወርዳል ዋጋው። የዛሬ የሚገዛው 100,000 ከ10 ዓመት በኋላ አይገዛም። ስለማይገዛ እኛ የምንመክረው ሰዎች መቆጠብ የሚችሉ ደረጃ ከደረሰላቸው ገንዘቡን ወደ ቢዝነስ፣ ወደ ግል ስራ እንዲሄዱበት ነው የምንመክራቸው። ስለዚህ የቁጠባ ባህላችን ባለፈው እንደነገርኳችሁ በእውቀትም ስላልሆነ አዲስ ነገር በመጣ ቁጥር የምንገዛበት፣ በጣም የሚገርመው የሚያስፈልገንን እንኳን ሳናቅ መንገድ ላይ ዝም ብለን ገብተን ቡቲክ የምንገባበት አካሄድ አለ። ዝም ብለን በቃ ጓደኛችን ልብስ ሊገዛ ፈልጎ ቡቲክ ገብተን ምንገዛ ሰዎች አለን። ከውጭ እቃ ይመጣል አሪፍ ነው፣ ይሄ ቅባት ቆንጆ ነው ሲለን አንድ ጓደኛ ይምጣልን ምንል ሰዎች አለን። በዱቤ ሁሉ ያላግባብ በጣም የምናወጣ ሰዎች አለና እሱ ባህላችንን ነው የምናስተካክለው። ይሄ ስለ ቁጠባ ሳምንት የጀመርነውን ለመከለስ ነው እና መግቢያ ያልነገርኳችሁ። ከዚህ ቀጥሎ ባሉ ሳምንታት ስለ ህይወት በራሱ ልምዳችን፣ ልምድ የሚባለው አንድ ትምህርት ይፈልጋል። ለውጥ የሚባል change የሚባል ትምህርት አለ። ራሱ desire ፍላጎት ምንድን ነው? Desire purpose ምንድን ነው? የ life ኣችን purpose ምንድን ነው? ገንዘብ ምንድን ነው? ራሱ ስትፈልጉ ደግሞ መንፈሳዊ ነገር ውስጥ ገብተን እምነት ምንድን ነው ማለት ሃይማኖት ሳይሆን ስናምን በራሳችን ምንድን ነው? እነዚህ ነገሮች በየ15 በ15 ቀኑ እያደረግን የሚያግዝ ሰው ከተገኘ፣ training መስጠት የሚችል ሰው ከተገኘ በጣም ጥሩ ነው። ነገር ግን ምክንያቱም ሁለት ሶስት ስንሆን በአንድ ጉዳይ ላይ በጣም ጥሩ ስለሚሆን ማለት ነው። እኔ ግን ይዤ ለመቅረብ እንግዲህ አለው። አሁን ቁጠባን በተመለከተ የኔ ቪዲዮ ላይ፣ የኔ ቲክቶክ ላይ፣ እዚህ ላይ እንደ አዲካም perfect ባይሆን ግን ቆረጥ ቆረጥ አድርጌ እነዚህ ቁጠባ ምንድን ነው፣ ለምን እንቆጥባለን፣ እንዴት እንቆጥባለን፣ የት እንቆጥባለን፣ ስንት እንቆጥባለን የሚሉትን ነገሮች ቆረጥ ቆረጥ አድርጌ አስቀምጬላችኋለሁ። ዩቲዩብ ላይም አዲካ በደንብ አስቀምጦታል ማለት ነው። ስለዚህ ለመከለስ ያህል ቁጠባ ምንድን ነው ብለናል። እንደ አንድ ባህሪ ነው። ባህሪ ቅድም እንዳልኳችሁ ልምድን ስናወራ በደንብ እናወራዋለን። ባህሪ የሚሆነው ምንድን ነው? በየጊዜው ፈልገን ወይ ደግሞ ፕላን አድርገን የምናደርጋቸው ነገሮች፣ ጠዋት ተነስተን አስበን የምናደርጋቸው ነገሮች። ለምሳሌ ሱስ አንድ ባህሪ ነው አይደል? የሱስ ባህሪ ምንድን ነው የሚባለው? ይገዛሃል ይባላል። አንተን ነው የሚገዛ። ገንዘብ ስታገኝ ወደ ሱሱ እንድትሄድ ያደርጋል። አሪፍ ጓደኛ ስታገኝ ይዘው የምትሄደው ሱስ ቦታ ነው። በቃ አዲስ ልብስ እንኳን የሆነ የምታሳየው ኮምፒውተር ወይ ነገር እንኳን ለሰው የሚታይ ነገር እጅ ከገባ ቀጥታ እዛ ሱስ ቦታ ነው የምትሄደው። ይገዛሃል ይባላል ሱስ። እና ይሄ ቁጠባም ባህል ነው፣ በቃ ባህሪ ነው። ሰዎች ከሚያገኙት ገንዘብ ላይ ጨክነው፣ አንዳንዴ ጭካኔ ስለሚያስፈልግ ነው በእኛ ሀገር የሚያስቀምጡት ባህል ነው። እና ይህንን እንዳልኳችሁ ከኢንቨስትመንት ጋር ነው የሚያያዘው። ኢንቨስትመንት ማለት እጃችሁ ላይ ባላችሁ ሙያ ወይም ደግሞ ሰው ሁሉ ያለው ነገር አለ አይደል? ሶስት ነገር፣ ቀንና ማታ ማለትም 24 ሰዓት አለው ሰው፣ አይምሮ ተሰጥቶታል አይደል? እናውቃለን። እና ይሄ change ወይ ደግሞ ለውጥ በምንለው ክረምት፣ በጋ ተፈጥሯዊ ነገሮች ማለት ነው። በእነዚህ ነገሮች ከዛ ደግሞ እግዚአብሔር በሰጠው ዘር በተፈጥሮ ውስጥ ባለው ደስ በሚለው ነገር በ interest ንግድን ስናወራ ይህን በደንብ እናወራለን። Interest ፍላጎት፣ ውስጣችን ደስ የሚለን ፍላጎት አለ። ሁላችንም የተለያየ ነው በነገራችን ላይ እና ያንን የምናስፈጽምበት ነው። ስለዚህ ዛሬ 3,000 ብር በወር እያገኘ ያለ ሰው የሰው ጋር ተቀጥሮ ከሆነ የሚሰራው የዛሬ 3 ዓመትም ከዛ 6 ዓመትም 10 ዓመትም 15 ዓመትም ተቀጥሮ ካለ interest ኡ መዋል የለበትም። ይህንን አንደኛ የምናሸንፍበት መንገድ ቁጠባ ነው። ለምን? የራሳችንን ቢዝነስ የምንሰራው በገንዘብ ነው። አንደኛው ምንጭ ገንዘብ ነው። ስለዚህ ውስጣችን ባለ ዘር ለመስራት ትንሽዬ ገንዘብ ቢያስፈልገን በራሳችን ገንዘብ እንድንነሳ መበደር ብንፈልግ በጣም ብዙ ምክንያቶች አሉ የምንቆጥብበት እና ይህንን ልምድ አድርገን ግን መኖር አለብን። ከምናገኘው ላይ በይበልጥ አሁን በኮንትራት የምንሰራ ሰዎች፣ አረብ ሀገር ያለን ሰዎች፣ ውጭ ሀገር ያለን ሰዎች፣ በኮንትራት የምንሰራ ሰዎች በጣም ልናስብበት ይገባል። ወደ ሀገር ቤት ስንሄድ የተሻለ ገንዘብ ይዘን ነው የምንሄደው። ነገር ግን ብዙዎቹ አጥር ላይ፣ ጣራ ላይ የቴሌቪዥን ላይ፣ ብዙ ነገር ላይ እንደሚያጠፉት ይታወቃል፣ እናውቃለን፣ እህቶቻችን ስለነበሩ ማለት ነው። አሁን ግን እሱ መቀየር አለበት። በቃ እናንተ ቤተሰባችሁን በስር ነቀል መቀየር እስክትችሉ ድረስ ቁጠባን አሁን መለማመድ አለባችሁ። በጣም የሚጠቅመው ነገር እንደዚህ በኮንትራት ከሀገር የወጣን ሰዎች የምናጠፋበት ቦታ ብዙም የለም። አገር ቤት ብንሆን ብዙ ጓደኞች፣ ብዙ ነገሮች ይኖራል። እዛ ግን መጠንቀቅ በጣም በጣም ቀላል ስለሆነ በዚሁ እንመክራለን ማለት ነው። እና ወጪ መቀነስ ገቢ ነው በሚል ወጪ መቀነስ ገቢ ነው በሚል መሰረት ይህን እነግራችኋለን። አገር ውስጥ እንድትቆጥቡት እንመክራለን። ለምንድን ነው ይህን የምንለው? አገር ውስጥ ማለት ሰው ቤት ውስጥ ሰው ለሰው እንስጥ ማለት ሳይሆን ባንክ ውስጥ አገር ቤት ማለት ነው። ምክንያቱም ወደዛ ስንሄድ commitment እንዲሆን፣ ግዴታ እንዲሆንብን ማለት ነው። ይህንን የምለው ማለት ነው። ስለዚህ ሰዎች ሰርተው ሰርተው አምስት አምስት ሰርተው ምንም ብር ከሌላቸው ወይ ደግሞ ጓደኞቻቸው አጠገባቸው ሲሻሻሉ አይተው ወደ ተስፋ መቁረጥ ይገባሉ። ታውቃላችሁ፣ አእምሮ የሳቱ ሰዎች አሉ። ሰርተው ሰርተው ምንም እንደሌላቸው ሳያውቁ ወደ መወፈር የደረሱ ሰዎች አሉ። ማለትም stress ኡ በራሱ ድጋሚ ያንን ወደ ኋላ ያለውን 5 ዓመት ማምጣት ስለማይችሉ ወደ ድብርት ይገባሉ፣ ወደ ትኩረት ማጣት ይገባሉ። ባለፈው ነግራችኋለሁ። ያንን የምናሸንፍበት ልምድ ነው ይሄ የቁጠባ ልምድ ማለት ነው። እና ይህን ከቻልን፣ እውነት ከገንዘባችን ላይ መቆጠብ ከቻልን፣ ከምናገኘው ላይ ጨክነን ባለፈው እንደተናገርነው ከ10% በላይ ማስቀመጥ ከቻልን ብዙ ነገር ማድረግ እንችላለን። ብዙ ነገር አይተነዋል፣ እኛ ለምደነዋል። እንዳልኳችሁ ነው። እኔ የመጀመሪያ ፕሪንተር ቤት መኖር አለበት እኛ ቤት ብዬ የወሰንኩ ቀን ብር የለኝም። ፕሪንተር ለመግዛት ግን 10 ዓመት ምናምን ያልፈኛል። I think printer ለመግዛት የራሱ የሆነ ስራ ማታ ላይ የሆነች ስራ መስራት አለብኝ በቃ ማመሽበት ብዬ ምን ፖስታ ታውቃላችሁ፣ ባንክ ነበር የዛኔ የምሰራው፣ ግን ፖስታ መንገድ ላይ ለውዝ የሚሸጡ ሰዎች ወይ ደግሞ ብቻ ያ ፖስታ አለ የካኪ ወይ የጋዜጣ ፖስታ፣ እሱን ፕሪንተር መግዣ ብዬ ሰርቻለሁ ለ15 ቀን ቤት ማለት ነው። ራሴ ቤት ፖስታውን መስራት ይቻላል በኮላ ቀላል ስለሆነ በቃ እየሰራው መርካቶ ጠዋት እየሰጠው ወደ ቢሮ ገባ ነበር። ብዙ ሰራና ሌሊት ሙሉ ማለት ነው። ይህንን የማደርገው ለምንድን ነው? ፕሪንተር ለመግዛት። ፕሪንተር ደግሞ ወደ ሌላ ስራ ስለሚወስደኝ ማለት ነው። ስለዚህ 15 ቀን ሰርቼ ቁጭ ቁጭ አረኩት ገንዘቡ አረኩ አረኩና ፕሪንተር ገዛው። የዛኔ ማንም ጋር ፕሪንተር የለም። እኔ ፕሪንተር በነበረኝ ሰዓት የተሻለኝ ነኝ ማለት ነው። ላፕቶፕም እንደዛ ነው የገዛሁት። በቃ ወደፊት የሄድኩበት ምክንያት አግዞኛል ቁጠባ። ለምን አሁን እናንተ እንደምትሰሩት እኔ የምሰራ ነበር። ሰርቼ ሰርቼ ግን ከሆነ ጊዜ በኋላ ነፃ አይደለሁም። እያስቀመጥኩ ነገን ፕላን አድርጌ ማለት ነው። አሁን አዲካ ስቱዲዮ ቆንጆ ስቱዲዮ እንዲኖረኝ እፈልጋለሁ ካለ አሁን ሙሉ ሰዓቱን ስራ ላይ ስለሚያውል ያለውን ካለው ብር ላይ ማስቀመጥ አለበት። ራሱ ሲፈልግ ዋጋ ጠይቆ ምን ብሎ የዛሬ ዓመት የዛሬ 2 ዓመት ብሎ ማስቀመጥ አለበት። ከዛ ይከፍታል። ትልቅ ስቱዲዮ የሚከራይ አሁን ታውቃላችሁ፣ ከተማ ላይ ስቱዲዮ ብቻ ከፍቶ የሚያከራዩ ሰዎች ብዙ አሉ። መስራት ይችላል፣ ለራሱ purpose መስራት ይችላል። ግን ዛሬ ማውጣት አለበት። ስለዚህ mic ቢፈልግ አሁን ቶሎ ትንሽ ቆጥቦ 15 ቀን ቆጥቦ mic ኡን አሁን ገዝቶ ማስቀመጥ ይችላል። ነገ ስለሚወደድ፣ የዛሬ ዓመት ስለሚወደድ። ምን ማለት ነው? ቁጠባ ነው። እኛን ቁጠባ ስንል ከኢንቨስትመንት ጋር ነው፣ ከምንፈልገው ከ interest ኣችን ጋር እያደረግን እንቆጥብ እንጂ ብሩን ዘላለም እናስቀምጠው እያልን አይደለም። ለለውጥ እንጠቀምበት እናድርገው ማለት ነው። ስለዚህ ቁጠባ ይሄ ነው፣ ባህል ነው በቃ ሲተረጎም ማለት ነው። ስለዚህ ገንዘብ በራሱ ዋጋ ያለው ነገር ነው። ብዙ ሰዎች ከፍቅርና ከገንዘብ ምረጥ፣ እንዴት ነው ፍቅርን በገንዘብ ይላሉ። ግን በጣም የተለያዩ ናቸው። ፍቅርና ገንዘብ ራሱ ገንዘብ መጠቀሚያ ነው። ፍቅር ደግሞ መንፈሳዊ ነው። ምንም ጥያቄ አያከራክሩም ራሱ። ሁለቱም ግን አስፈላጊ ናቸው እና ገንዘብ ወደ ፍቅር ይወስዳል ወይ ደግሞ ወደ ፍቅር ፍቅር ይገዛል ሳይሆን relationship፣ ጥሩ ጓደኞችን ግን መመስረት ይችላል ገንዘብ። ምክንያቱም ሰዎች መጋበዝ ይፈልጋሉ። ይሄ እውነት ነው። ምንም መካድ አንችልም። መጋበዝ፣ ደህና ቦታ መዝናናት ይፈልጋሉ።
ስለዚህ ያ ጥሩ relationship፣ የ business relationship እንዳልኳችሁ ለመስራት ይጠቅማል። ከነማን ጋር እንደምትውል ስለሚመርጥ ማለት ነው። ይህንን ያው ባለፈውም ስለተነጋገርነው ማለት ነው። ለምን እንደምንቆጥብ በጣም ብዙ ምክንያቶች ባለፈው ነግሬያችኋለሁ። ለመድገም ያህል ብዙ ሰበብ የምናደርገው ሰዎችን ለመርዳት ነው የምንቆጥበው እንላለን። ግን ደግሞ እየረዳናቸው አይደለም። ጭራሽ እጅና እግራቸውን እየሰበርናቸው ነው። ይህ በየቀኑ 50 50 ብርና 20 ብር መስጠት መርዳት አይደለም እንዳይመስላችሁ። ግን አንድ ወር ቆጥበን እሱን 50 ብር መስራት እስኪችሉ ድረስ የሚሰሩበት ነገር ብንሰጣቸው ነው የሚመከረው። ወጣትና ደፋር ከሆነ እቃ ሊስትሮም ቢሆን መስራት የሚችል ከሆነ እቃውን ገዝቶ መስጠት፣ ያ ነው እርዳታ ማለት። ገንዘብ እንዲያገኙና እንዲሻሻሉ ማድረግ ነው። እንደዛ 8 9 ምስክር አለኝ እኔ የተሻሻሉ ብዙ ልጆች ስለማቅ ማለት ነው። ስለዚህ እንርዳ የምንላቸውን ሰዎች በዘላቂነት እንርዳ፣ አንጉዳቸው ለማለት ፈልጌ ነው። ሌላ የገንዘብ ነፃነት፣ ባለፈው ከጠቀስኩት ውስጥ የገንዘብ ነፃነት የሚባል ነገር አለ። ይሄ ማለት የምንፈልገውን እቃ መግዛት እንድንችል። ለምንድን ነው አሁን አዲካ የፈለገውን mic እንደፈለገ አዞ መግዛት ይችላል። እኔ ላልችል እችላለሁ። ለምንድን ነው? አዲካ ገንዘብ ስላለው። የገንዘብ ነፃነት ያ ነው። በቃ ሰርቷል አለው። የገንዘብ ነፃነት ማለት ያ ነው። ስለዚህ አሁን አዲካ ደግሞ የማይችለውን ነገር ደግሞ ከሱ የተሻለ የሰራ ሰው ደግሞ መግዛት ይችላል። ከሱ የተሻለ የቆጠበ፣ ከሱ የተሻለ ገንዘብ ፍለጋ የዋለ ሰው፣ ትኩረት አድርጎ የሰራ ሰው ደግሞ አዲካ የማይችለውን ዝም ብሎ ቤት ሆኖ አዞ ይገዛል። ሰው ልኮ ምናምን ይገዛል አይደል? ያ ነፃነት የሚያድግ ነው የገንዘብ ነፃነታችን ማለት ነው። ስለዚህ የተቀጠረ ሰው ብዙ ጊዜ፣ ተቀጥረን የምንሰራ ሰዎች ብዙ ጊዜ የገንዘብ ነፃነት የለንም። ለምን? 26 ቀናችንን ሰጥተናል። የሚመጣልን ገንዘብ በጣም የተወሰነ ነው። ኑሮ ተወዷል። ስለዚህ እንኳን ልንቆጥብ ይቅርና በቃ ከባድ ነው የሚሆነው። ስለዚህ ቀጥታ እንደወጣን ወደ ቤት ነው የምንሄደው፣ ምንም ኪሳችንም ስለማይኖር ማለት ነው። ስለዚህ ይህን የምናሸንፍበት አንደኛው መንገድ እንዳልኳችሁ በጣም ጠንክሮ መስራት ይጠይቃል። ሁለተኛ ገንዘብን በአግባቡ manage ማድረግ ይጠይቃል ማለት ነው። ገንዘብን በደንብ መያዝ ማለት ነው። ለድንገተኛ ወጪዎች እንደዚሁ የቁጠባ ያስፈልጋል ብለናል። ለድንገተኛ ወጪዎች ስንል ሞት ድንገት ቢመጣ፣ ዙሪያችን ህመም ቢመጣ፣ ሰዎች አይታቸዋል፣ ወደ ሚዲያ እየወጡ ሲለምኑ አይታቸዋል። ግን ደግሞ ስታያቸው ግን ሳይታመሙ በፊት ግን ያላቸው ይመስላቸዋል። በቃ እናንተ አርአያ የምታደርጋቸው ትችላላችሁ። ግን ከባድ ህመም ሲመጣ 200,000 ሲባሉ የለም። ግን በህይወታቸው ብዙ ሚሊዮን ብር አባክነው ማለት ነው። ብዙ ሚሊዮን አባክነው እዚህ ነገር ሲመጣ ይቸገሩና ሚዲያ ላይ ይመጡብናል። ስለዚህ እኛ ደግሞ እናደርጋለን። እንደዛ እኛ ግን መሆን አይጠበቅብንም። በቃ ራሳችን ይሄ ነገር ሊመጣ ይችላል፣ ሰዎች እየደረሰባቸው ነው ብለን ቁጠባችንን ማጠንከር አለብን። ብር የትም ቦታ መባከን የለበትም። ሰዓታችንን ሰጥተን እያመጣ ነው ስለሆነ። በነገራችሁ ላይ ዘር ነው አይደለ? አሁን ለምሳሌ እግዚአብሔር የሰጡን ነገሮች እነዚህ ቀንና ማታ አእምሮ ላይ የሰጠን interest፣ ሰው የምንፈልገው ነገር purpose ኡ እንደ ዘር ነው የሚቆጠረው። እንጠየቅበታለን። ምን አደረክበት ነው የምንባለው። ስለዚህ ሰዎች ማንረዳበት፣ ሰዎችን በዘላቂነት ማንረዳበት ገንዘብ፣ የምናጨስበት ገንዘብ፣ የምንጠጣበት ገንዘብ፣ ቁማር የምንጫወትበት ገንዘብ፣ የምናጠፋው ገንዘብ ከሆነ እንዳልኳችሁ ነው። ዝም ብሎ በቃ faint ላይ እንዳለ ነው የሚቆጠረው። Faint የለንም ማለት ነው። በቃ ሱስ ውስጥ ያለ ሰው የለም፣ ያው ተገዝቷል፣ በሆነ ነገር ተገዝቷል ማለት ነው። Vacation እኛ ሀገር አልተለመደም። ሌላ የቁጠባ ጥቅሙ vacation ማለት መዝናናትን፣ ካፌ ስለሄደ አንድ ሰው እየተዝናና ይመስለዋል እኛ ሀገር አሁን ታውቃላችሁ። ግን ደግሞ አዲስ አበባ ያለ ሰው ደብረ ዘይት፣ ሐዋሳ፣ ባህር ዳር፣ አርባ ምንጭ ልጎብኝ ካለ እና ዛሬ ካልቻለ 5,000 ብር ነው ዋጋው። ዛሬ ካልቻለ የዛሬ ዓመት ግን መጎብኘት፣ family ውን ይዞ መጎብኘት እንዲችል ያደርገዋል። ያኔ ጉልበቱን refresh ያደርጋል፣ አይምሮውን refresh ያደርጋል። ምን ማለት ነው? ከእንደገና ጉልበት እንዲያገኝ ያደርገዋል። ሌላ እቅድ አቅዶ ይመጣል። እኛ እንዳልኳችሁ ሁለት ሶስት ስራ ስለምንሰራ አዲስ አበባ ላይ ማለት ነው፣ እንደዚህ በ6 ወር እንሄዳለን። ስንሄድ እዛም እንቆጥባለን፣ ብሩን አናጠፋውም እንዳልኳችሁ ሱስ ውስጥ ስለሌለንበት። ነገር ግን delete የሚሆኑ አሉ፣ አይምሮ ውስጥ ገብተው በየቀኑ ዝም ብሎ አይምሮ ውስጥ የሚመጡ ሀሳቦች አሉ። እነሱን ራሱ delete ማድረጊያ ቦታ እዛ ነው ያለው። አዲስ አበባ በጣም በጣም busy ነው። ሆቴል ንግባ ካላችሁ ውድ ነው።
ስለዚህ ምንድነው የምናደርገው? እንሄድና የሆነ ወንዝ ዳር ዱቅ ብለን delete እናደርጋለን። Meditate ማለት ነው። ከዛ በኋላ እንመጣለን፣ እንደ አዲስ እንሰራለን። 6 ወር አመት ሰርተን ደግሞ እንሄዳለን። አመት በዓል ሲመጣ እንዴት ነው የምንሆነው የምንጨናነቀው? አሁን አርብ የነበረን ፕሮግራም አይታችኋል፣ ሰዎች እንዴት እንደሚጨናነቁ። አመት በዓልን እንዴት ነው የሚያልፈው አብዛኛው የኢትዮጵያ ሕዝብ ብለን እኔ እስቲ በጣም ጨናቂ ነው። መስከረምን ይዩት። መስከረም ሁሉም family ነው የሚቸገረው፣ ሁሉም family። ስለዚህ መስከረምን የሚያሸንፉ ቤተሰቦች የሚቆጥቡ ቤተሰቦች ናቸው። ከአመት አመት የሚያስቀምጡ፣ ከአመት አመት የሚሰሩ ሰዎች ናቸው። መስከረምን በደንብ አድርገው የሚያልፉት። በጣም ብዙ ወጪ አለ። የልጆች ምዝገባ አለ፣ አመት በዓል አለ በራሱ። ሰዎች ምንድነው ራሱ ክረምት አለ አይደለ? የክረምት በራሱ ነገሮች የምንገዛበት ነው። እና ይሄኛው አካሄዳችን አሁን የያዝነው አካሄድ የአመት በዓልና ነገሮች አካሄዳችን በጣም ተሳስቷል። Even አባቶቻችን እኮ አመት በሬ ገዝተው ያስቀምጣሉ፣ በግ ገዝተው ያስቀምጣሉ። እንደዛ ነበር የሚያደርጉት አመት በዓልን ካወቃችሁ። አሁን እኛ አመቱ ሲደርስ መግዛት እንፈልጋለን። 10,000 ብር እንግዲህ ከደሞዝ ጋር ይዩት በግ መግዛት ማለት አለመግዛት ነው የሚመረጠው። እኔ የምመክረው ሰዎች እንደዛ ትግል ውስጥ ከገቡ። ነገር ግን መስራት ግን ቀድሞ ይቻላል። እስከ መስከረም ድረስ መስራት ለበግ ብሎ መቆጠብም ይቻላል። ይህም ይመከራል። ሰዓታችንን ሳናባክን መስራት ስላለብን ማለት ነው። ሌላ ከረጅም እቅዳችን ጋር ተያይዞ የዛሬ 5 ዓመት የት ነኝ? አሁን ሁላችሁም እዚህ አሁን 26 ሰው አለ። አንዴ እስቲ አስቡት፣ የዛሬ 5 ዓመት አስቡት እስቲ ራሳችሁ ምን አላችሁ? እስቲ ምን ማለት ስንት ገንዘብ ይኖራቸዋል? Family መስርታችኋል ወይ? በዚህ በመንፈሳዊ ነገርስ እንዴት ነው እድገታችሁ? የዛሬ 5 ዓመት ነው የምላችሁ። Okay፣ relationship ኣችሁ እንዴት ነው? ከማን ጋር ነው የምትውሉት? ጓደኞቻችሁ እነማን ናቸው? ስንት መጽሐፍ ታነባላችሁ እስከ ዛሬ 5 ዓመት ድረስ? Okay፣ የሰውነት ቅርጻችሁ እንዴት ነው? እነዚህ እንድትቆጥቡ ያደርጋቸዋል። የዛሬ 5 ዓመት የት ነው ያለሁት? ምንድን ነው ማድረገው? ምን ትምህርት ጨርሻለሁ? አሁን ዲፕሎም የሌለው ሰው የዛሬ 5 ዓመት ድረስ አንድ ዲፕሎም እጨርሳለሁ፣ አንድ ዲግሪ እጨርሳለሁ፣ አንድ ማስተርስ እጨርሳለሁ እያሉ የሚያቅዱ ሰዎች ይቆጥባሉ። ለምን ያዩታል? 5 ዓመቱ ቀድሞ ያዩታል፣ ቀድሞ ያዩታል። ስለዚህ እኛም እንየው 5 ዓመታችንን አሁን ውጭም ያለን አረብ ሀገርም በኮንትራት ያለን ሰዎች የዛሬ 5 ዓመት ሀገር ቤት ስንመጣ ወይ ደግሞ ስንሄድ ምንድን ነው የምናደርገው ብለን እንነጋገር፣ እናቅድ፣ እንጻፍ፣ እናንብብ። ኢንተርኔት ውስጥ ስንገባ እነዚህ ነገሮች ምን invest ላድርግ፣ ንግድ የሚል አንድ ጊዜ እንማራለን። በራሱ አንድ ሁለት ሳምንት ወስደን ምንድን ነው ንግድ የሚል ነገር አለ። በዜሮ ሰዎች ካለምንም ነገር እንዴት ወደ ንግድ ይገባሉ የሚል አለ። እሱ በሚቀጥለው ቀን ወይ ደግሞ next ማክሰኞ መጀመር እንችላለን፣ ንግድ በሚል በራሱ። ለምን ብዙ ሰዎች ምን አለ ሊያማክሩ ይመጡና ምን አለ አላችሁ ስንላቸው እድሜና ጤና ይላሉ። በጣም እንስቃለን። በቃ በጣም ትልቅ ነገር ነው። By the way ጤና በራሱ ቢዝነስ ለመስራት ትልቅ ነገር ነው። ግን የምንሰራበትን መለወጥ የምንፈልግበት ምክንያት መለወጥ የምንፈልግበትን ምክንያት ማወቅ አለብን። ለምንድን ነው የምንለውጠው? ለምንድን ነው ቢዝነስ ልሰራ የፈለግኩት? ለምንድን ነው የምቆጥበው? ለምንድን ነው ገንዘብ ገንዘብ እያልኩ ያለሁት ብለን በቃ ማወቅ አለብን። Seriously ማወቅ አለብን። ከዛ ቀላል ነው። በቃ የእውነትም ቀላል ነው። ቁጠባ እንዳልኳችሁ ልምድ ነው ካልኳችሁ ምን ልምድ ደግሞ በየቀኑ የሚመጣ ነው። ልምድ ወደ ባህሪነት ይቀየራል። ታውቃላችሁ አይደል? ወደ ባህሪ ይቀየራል። ከዛ በኋላ መጨረሻችንን ይወስናል። አንድን ሰው አይተን ልምዱን አይተን መጨረሻውን ወዲያው እናውቃለን። ለምሳሌ ቀን ሙሉ ሱስ ውስጥ የሚውል ከሆነ መጨረሻውን እናውቃለን። በቃ ወይ ሊያብድ ነው ወይ ሊሞት ነው ወይ ምናምን ብለን እናየዋለን፣ እንሸሸዋለን። በጣም ደግሞ church የሚመላለስ ከሆነ ደግሞ ወዴት እየሄደ እንደሆነ ደግሞ እናውቃለን። ሜዳ ደግሞ እግር ኳስ ሜዳ እየተመላለሰ ከሆነ ደግሞ፣ ስለዚህ ልምዳችን የየቀኑ ልምዳችን መጨረሻችንን ይወስናል። Character destiny ን ይወስናል ስለሚባል character ደግሞ ባህሪ ደግሞ የሚመጣው ከልምድ በየቀኑ ከምናደርገው ነገር ነው የሚመጣው ልምድ። በጣም ብዙ ሰዎች አሉ ዓለም ላይ፣ ያው ታውቃለህ፣ ኢትዮጵያ ውስጥ አዲስ አበባ ውስጥ እንኳን ብናይ የሆነ የማይታወቁ መርካቶ የሚውሉ በጣም ብዙ ሰዎች አሉ። እኔ አሁን ምን ሌላ ዓለም ነው እሱ አይደለም። ቡናና ጊዮርጊስ ብሎ ደግሞ የሚውሉ አንድ ሌላ ዓለም አለ። Import export ምናምን ብሎ ሌላ የሚውል አለ። ሬዲዮ ብሎ ደግሞ ሬዲዮ ሲሰማ የሚውል አለ እየቀያየረ። ዩቲዩብ የሚውል ደግሞ ብሎ ደግሞ ሌላ ዓለም፣ ማአት አይነት ነው ሰዎች ያለን ዓለም። ስለዚህ ገንዘብ መስራችን በጣም ብዙ መንገድ አለን ማለት ነው። እንዳልኳችሁ ስለ ንግድ ካወራን አሁን አዲካ ካለበት ቤት ወጥቶ አንድ ቢክ እስክሪብቶ ለመግዛት ስንት ኪሎ ሜትር ይሄዳል? ረጅም ርቀት ሊሄድ ይችላል። በነገር ሊሳፈር ሁሉ ይችላል። መኪና ሁሉ ማስነሳት ሊኖርበት ይችላል። ምን ማለት ነው? እስክሪብቶ መሀል ላይ ይዞ ቢቀመጥ ይሸጣል ማለት ነው። ምንም ሙሉ የለም ማለት በቃ ብዙ ስራ አለ ማለት ነው። ይሄ አሁን ንግድን ስናስብ problem ነው አይደለ? Solve ማድረግ ነው። ስለዚህ እኔ አሁን ቢክ እስክሪብቶ የለኝም ልግዛ ብሎ በዚህ ማታ ነው ወይ ቀንም ቢሆን ከቤቱ ሲወጣ አዲካ በሩ ላይ አያገኝም እስክሪብቶ። ረጅም ሊሄድ ይችላል። ሱቅ የለም ይሄዳል። ያ ማለት 22 ቢሆን ቤቱ መገናኛ ድረስ ሊያስኬደው ይችላል እስክሪብቶ ፍለጋ። ከ22 እስከ መገናኛ መሀል ላይ በማዳበሪያ አድርጎ ቢኪ ቢያነጥፍ ይሰራል ማለት ነው። ቢክ አንጥፎ ቢሰራ ማለት አዲስ አበባ በጣም ብዙ ስራ ነው ያለው። በጣም ብዙ ስራ። እኔ ሰዎች መድፈር ነው ወይ ደግሞ መግባት ነው የፈሩት። ሰው ምን ይለኛል ነው እንጂ ምንም የለም እኮ፣ ምንም የለም ማለት ብዙ ስራ አለ ማለት ነው። ስለ ንግድ ስናወራ በደንብ እናወራበታለን። የአዲስ አበባ እኔ ገንዘብ ላጣ እንዴት እችላለሁ? የሁሉ ነገር ባዶ ነው ብለን ነው እኛ የምንነሳው። ምንም ማታ ቁጭ ብለን አስበን ካፌ ከገባን እንዳልኳቸው አንድ ቢዝነስ ይዘን ነው የምንወጣው። ነገ እንሰራዋለን። አንድ ጊዜ የ Valentine በጣም ደባሪ ነው፣ ያው ታውቃላችሁ፣ ለእኛ ለሀበሾች ያልለመድነው ነበር እና Valentine Day ላይ ቅዳሜ ሲውል ሰው ምንድን ነው ትኩረት ያደረገው ብለን ከጓደኞቻችን ተነጋግረን ቦሌ መድኃኒዓለም ጋር አበባ ሸጠናል። እኔ ቀይ ቪትዝ፣ ቀይ አቶስ፣ okay፣ አቶስ ተከራይቼ ቀን ሙሉ ሸጫለሁ። 4000 ብር አግኝቻለሁ። የ Valentine የኔ ፍቅረኛሞች ይደሰቱ፣ ምን አገባኝ። ግን 1 ብር ገዝቼ አበባውን 1 ብር ገዝቼ አራት አራት ብር ከጠዋት ማታ ድረስ ቀይ ቲሸርት አድርገን Valentine Day ጨብጭበናል። በቃ 4 4 ሺህ ብር በቀን አገኘን ቅዳሜ ቀን። ይሄ አሁን የምነግራችሁ ምንድን ነው፣ ሰው ነገ ምን ይፈልጋል፣ ምንድን ነው ያለው ብለን ማታ አስበን ጠዋት ነው አበባ ከሜክሲኮ ነው አንስተን ሜክሲኮ ጋር ያነሳ ነው። ምን ልላችሁ ፈልጌ ነው፣ በጣም ብዙ ስራ አለ አዲስ አበባ ውስጥ፣ የሚሰሩ ሰዎችም አሉ። ከሰሩ በኋላ ለውጣቸውን ስለማናየው ስለሚያጠፉት ሰዎች ወደ ስራ እየገቡ አይደለም እንጂ በጣም ብዙ ሰዎች ይሰራሉ። እና አሁንም የምላችሁ ማለት ነው፣ አብሶ አዲስ አበባ ያላችሁ ሰዎች በቃ ዞር ሌላ ነገር አትዩ። በቃ ዞር ዞር እያላችሁ አሁን መኪና አደጋ ሲከሰት ወይ ቁፋሮ ታውቃላችሁ አይደል? የአዲስ አበባ ሕዝብ ቁፋሮ ሲያይ ሁሉ ቆሞ ረጅም ሰልፍ ተሰብስበን ሁሉ ዳገት እንትን ገደል ሲቆፈር ሁሉ ያያል። በጣም እኮ የሚገርም ነው። ከዛ ደግሞ የሆነ ሰውዬ ደግሞ ዳር ላይ ጠረጴዛ ሲሰራ ሲፈቀፍቅ፣ የእንጨት ሙያ ሲፈቀፍቅ ግን የሚያየው የለም፣ መልመል የሚፈልግ ሰው የለም። Okay፣ ምን እያልኩኝ ነው? ምናየው ወይ ውላችንን ቀናችንን አናባክነው። በቃ ነገ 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 እያለን እንዋል። ተጨማሪ ብዙ ብዙ ነገር ማምጣት ወደ ቤተሰባችን እንችላለን። ቤተሰቦቻችን እኛ ካልተቀየርን ያው ታውቃላችሁ ነገሮች ለእኛ አይቀየሩም። ሁሌ አንድ አይነት ነው። ሁሌ አንድ አይነት ናቸው። እኛ ስንቀየር ነው ነገሩ የሚቀየረው። በተአምር ክረምት ቢሆን ቢመጣ በጋ ቢመጣ ምንም መንግስት ቢቀየር የእኛ ድህነት አይቀየርም። እኛ ስንቀየር ነው የሚቀየረው። እኛ ስንቀየር፣ እኛ ስንባንን፣ በቃ ምን ውስጥ ልሁን፣ ቀኔን የት ላሳልፍ፣ ምን ልጨምር፣ ስንት ነው የጎደለኝ፣ ስንት ነው ያለኝ፣ ወዴት ልሂድ፣ ከማን ጋር ልዋል ብለን ስንውል ነው የሚቀየረው። እና ነገሮች አይቀየሩም ወደኛ እኛ ካልተቀየረን በስተቀር። ስለዚህ የገንዘብ አያያዛችን ከሰራን በኋላ ለምን 100 ብር አይሆንም መታየት አለበት። 100 ብር ለምን አናገኝም? 100ዋን ድርግም ካደረግን ነገ ለ100 ልንሮጠው፣ ነገር ግን 20 ካስቀመጥን ነገ ለ80 ነው የምንሮጠው። ነገ ድጋሚ 20 ካስቀመጥን ነገ ለ60 ነው የምንሮጠው። የምንሮጥበት ራሱ እየቀነሰ እየቀነሰ ይመጣል። ከዛ የግል ቢዝነስ እንዲኖረናል። ቀላል ነው፣ አንቀጠርም ማለት ነው። Okay፣ በሌላ አማርኛ ባሪያ ከመሆን ወይ ደግሞ ሰው ቤት ከመስራት ሰው ቤት ነው የምንለው እኛ ቅጥር ማለት ሰው ቤት ከመስራት እንትን ይለናል፣ ይታደጋል ቁጠባ በራሱ። ይህን እንድታውቁት ነው። ሌላ ቅድሚያ ክፍያ ቁጠባ በራሱ አሁን ዛሬ መግዛት የማንችለውን down payment ቅድሚያ ክፍያ እንድንከፍል ይረዳናል። ለምሳሌ ባንኮች 300 200 ሺህ አስቀምጠህ አንድ ቪትስ በ700 ሺህ ገዛላለሁ ካሉ 200 ሺህ ያሉትን ሰዎች ነው እየጠሩ ያሉት። ስለዚህ 200 ሺህ እኔ የዛሬ 3 ዓመት 2 ዓመት ድረስ ማስቀመጥ አለብኝ ማለት ነው። ከዛ መኪና መግዣ ይሆነኛል down payment ኡ። ይሄ የትም ሀገር ያለ ነው። በጣም እንድንቆጥብ የሚያበረታታ ነገር ነው፣ የምንፈልገውን ነገር ለመግዛት ማለት ነው። ሌላ እንዳልኳችሁ ማግባት ወይ ደግሞ የህይወታችን ላይ አሁን single የሆነ ሰው፣ ያላገባ ሰው እጮኛም ቢኖረው ባይኖረውም ማግባቱ ግን አይቀርም። 90 ምናምን percent ኣችን ያው ወደዛ ነው የሚገፉን የኛ society አይደል? ወደዛ ስለሚገፉን ready መሆን አለብን። ወጪ አለው፣ በጣም ወጪ አለው። By the way ምንም በቃ በእንትን እገላገለዋለሁ ምናምን ከሽማግሌ በኋላ እኔ ጋር ትመጣለች ምናምን ብሎ ነገር የለም። በጣም ወጪ ያለው ራሱን ማግባት። ስለዚህ አሁን ከምናገኘው ላይ መቆጠብ አለ። ይህን ተመልክቶ ባንኮች የ wedding account የሚባል አላቸው ብያቸዋለሁ። ቁጠባ ሁሉም አላቸው wedding account፣ አቢሲኒያም፣ ንግድ ባንክም፣ ዳሽንም ብዙዎቹ አላቸው የ wedding። ሙስሊሞችም እንደዚሁም ለ wedding የሆነ የሙስሊም ወለድ የሌለው ቁጠባ account አለ። ያ ማለት ስናገባ የምንጠቀምበት መነሻው 1000 ብር፣ 150 ብር አላውቅም ብቻ አስቀምጠን መቆጠብ እንችላለን። እሱን በተመለከተ ብር ዝም ብለን መወርወር ማለት ነው። ከዛ የዛን ቀን የምንጠቀምበት እንደዚህ አይነት account holiday የሚባል account አለ። ባለፈው ነግሬያችኋለሁ። ይሄንን holiday ም አመት በዓል የምንጠቀምበት ነው። ወለድ አለው፣ ከፍ ይላል ወለዱ። እሱም ለብቻው ማስቀመጥ እንችላለን። ከዛ holiday ሲመጣ የምናወጣው ማለት ነው። ይሄ በቃ ሰዎች እዚህ ደረጃ ደርሰዋል ብለው ነው ባንኮች የተዘጋጁ። እኛ ግን አናውቅም። By the way banker ካልሆንን ብዙ ሰው አያውቅም። ይሄንን እየሄድን ገበያ ስንሰራ፣ እኔ አሁን ባንክ ሰራበት በነበረበት ወቅት ስንሄድ እንደዚህ አይነት account አለ ድንግጥ ነው ያቸው ሰዎች። ለምን ደግሞ እሱን እከፍታለሁ ይላል። ወጣት ከሆነ፣ ካላገባ ግን ሁለት ሆነው አብሶ እጮኛሞች ከሆኑ ለሁለት ሄደው ከፍተው በደንብ ቆጥበው በእሱ የሚጋቡ ሰዎች አሉ። በነገራችሁ ላይ እንደዚህ ስታደርጉ ባንኮቹ የቤት ብድር ማለትም የቤት እቃ መግዣ ብድር ምናምን አላቸው፣ ይሰጣቸዋል። ይሄን ያደርጋል። ባንኮች እቃ ይገዛሉ ስትጋቡ እዛ አመት ከቆጠባችሁ ማለት ነው። ትምህርት ቁጠባ አለ። ትምህርት ማለት ዲፕሎም ዲግሪ መማር ብትፈልጉ አሁን ዛሬ ባችሉ የዛ አመት ይቆጠብና እሱ I think መነሻው 150 ብር ነው። በወር በወር 150 150 ቆጠባችሁ አመት ምንም ካልተነካ ገንዘቡ ልክ ትምህርት መማር የዛሬ አመት ስትጀምሩ ያግዛችኋል። ብድር ብትፈልጉም ለትምህርታችሁ ያበድራችኋል። ንግድ ባንክም አቢሲኒያም ይሄን ይሰጣሉ። ይሄንም የእውነት ነው የምነግራችሁ፣ ያው ከልምድ ነው ስላለ እንደዚህ ስለሚሰራ ማለት ነው። ስለዚህ በምን ልማር ብላችሁ አትጨናነቁ። 150 ብር በወር መቆጠብ በጣም ቀላል ነው። ስለዚህ የዛሬ አመት ትምህርት ይጀምራላችሁ ማለት ነው። ይሄ ለለውጥ ስለሚገፋፋ ስለዚህ ቁጠባ ሙሉ ለሙሉ የሚበረታታ ነው ማለት ነው። የሚወገዝ አይደለም። በእኛ ሀገር ባህል ቋጣሪ የሚያስብል አይደለም። በፊት ድሮ ቀረሱ። አሁን ጉልበታችንን፣ ሰዓታችንን፣ ሁሉ ነገር አባክነን ስንቆጥብ ሰዎች ምን ይሉናል ማለት በጣም ስህተት ነው እና አይመለከተውም ሰው፣ ያንን ማጥፋት አለብን ማለት ነው። ሌላ እንዴት እንቆጥብ የሚለው እዚህ ጋር ለምን እንቆጥባለን የሚለው ጋር እንዳልኳችሁ ነው። ማባከን በራሱ መንፈሳዊ አካሄድ ላይም ጥያቄ ስለሚያመጣ ገንዘብን ማባከን፣ የተሰጠንን ዘሮች፣ ጸጋዎች ማባከን በራሱ ልክ ስላልሆነ ማለት ነው። ልክ አይደለም። ምንድነው ያገኘነውን በረከቶች ተጨማሪ በረከቶች ማምጫ ነው እንጂ ማድረግ ያለብን ማባከን ስለማንጠበቅ። በዚህ ላይ መጽሐፍ ቅዱስ በጣም ብዙ የሚለው ነገር አለ። በሙስሊሞች ላይም ብዙ ነገሮች አሉ። ያው ታውቃላችሁ ይሄንን። ስለዚህ እንዴት እንቆጥብ የሚባለው ባለፈው ነግሬያችኋለሁ። የመጀመሪያው ወጪ እና ገቢን መቆጠብ ነው አይደለ? የጀመርን ሰዎች አለን እንግዲህ አይተነዋል፣ ምን ምን ማጥፋት እንደሌለብን ምናምን። ከዛ ማውጣት የሌለብን የትኛውን ገንዘብ ነው ማውጣት ያለብኝ? የእውነት እኔ ሁለት ስልክ ያስፈልገኛል፣ ሁለት ዋይፋይ ያስፈልገኛል ወይ?
ብዙ ነገር በቃ ዝም ብሎ ገዝቶ ማአት ልብስ፣ 18 ልብስ፣ 19 ጫማ ምናምን ያስፈልገኛል ወይ ብለንም ዝርዝር ጽፈን አስቀምጠናል። አሮጌ እንዳልኳችሁ ንግድ ላይ እናወራዋለን፣ ግን ያለንን አሮጌ እቃ ሸጠን ቢዝነስ እንጀምራለን። ይህንን አካሄድ ታውቁታላችሁ አይደል? ስለዚህ ብዙ ጫማ ወይ ብዙ መጽሐፍ፣ ብዙ ያነበባችሁት መጽሐፍ ማለት ነው፣ ብዙ የቤት እቃ ተጨማሪ ብዙ ያላችሁ ሰዎች በጣም ቀላል ነው ለእናንተ ቢዝነስ መስራት። እሱን ሸጦ ቢዝነስ መስራት ስለሚጀምር አንዱ መንገድ ስለሆነ ማለት ነው። እናወራለን፣ እንዳትጥሉት ማለት ነው። ንግድ ስናወራ ወደ ስራ ትገቡበታላችሁ። ከዛ ውሳኔ እናሳልፍና ዘዴ እንዘይዳለን። የት ነው መቆጠብ ያለብኝ? ላረቀው ወይ ቅርብ ላርገው ወይ የት ላርገው ወይ የሚለውን ቁጠባ ደግሞ የቁጠባን አካሄድ ደግሞ ተነጋግረናል አይደለ? የየቀን ልምዳችንን የምንቀይርበት ማለት ነው። ለምሳሌ ስድስት ሰው የሚጠጣ ቡና ባለፈው ብያቸዋለሁ። ስድስት ቡና የሚጠጣ ሰው እኔ ሁለት ነው ማድረግ ያለብኝ፣ አራቱን ልቆጥብ ካለ የአራቱን ቡና እንዴት እንደሚቆጥብ ባለፈውም ተናግረናል። ማራቅ ነው ያለበት ከሱ። ስለዚህ ባንክ ወይ blocked account በሚባለው ማስቀመጥ አለበት ማለት ነው። Shame ኡን ካጠፋ አንድ ሰው እና ቡና ጠጣ ሲሉት አይ በቃኝ ማለት ከቻለ፣ ገንዘቡን የት እንደሚያደርገው ከቻለ በቃ ቀላል ይሆናል ማለት ነው። መስሪያ ቤት እንደው ቡና አልችልም፣ ከስድስት ቡና በታች መውረድ አልችልም ያለ ሰው ግን መስሪያ ቤት ክበብ ደግሞ ቡና ካለ፣ መስሪያ ቤት ክበብ 4 ብር የሚሸጥ ከሆነ፣ ካፌ ደግሞ አሁን 30 ብር 40 ብር ነው። ስለዚህ ክበቡ ቢጠጣ ደግሞ ሌላ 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 ዘዴ ነው። ይሄ ነው ዘዴ ይዘይድ ማለት። Even ካልቻለ፣ መቀነስ ካልቻለ እንኳን ዘዴ ነው የሚዘይደው። በነፃ የሚገኙ ነገሮች መፈለግ፣ በቅናሽ የሚገኙ ነገሮች ፈልጎ መጠቀም ማለት ነው እንጂ ታግሎ ራሱን እስኪያጣ ድረስ ምናምን ሳይሆን ሲቆጥብ ያው ጥንቃቄ ይፈልገዋል። ጥንቃቄ ይፈልጋል። ልማዳችንን ነው የምናስተካክለው። ሌላ ምንተዋቸው ልምዶች አሉ ማለት ነው። ሌላ ምንተዋቸው መተው ያለብን ልምዶች አሉ። እሱን ልክ ገንዘብ ባገኘን ሰዓት የምንወስነው ሳይሆን መዝግበን በያዝነው መሰረት። ለምሳሌ ደሞዝተኞች ያው ታውቃላችሁ፣ ደሞዝ በጣም ምንም የማይጨንቀን አንዳንድ ጊዜ ለምንድን ነው? የምትመጣው ብር በሙሉ planned ነች። በቃ ትንሽ ነች፣ ፕላን አድርገናታል፣ ፕላን ነች። ስለዚህ የት የት እንደሚከፈል ስለሚታወቅ ምንም ስራ ድብር ነው የሚለን እንጂ ራሱ ነቃ የደሞዝ ቀን ራሱ አንነቃ። ለምን? የሚሰጠን 2000 ብር በሙሉ የተመደበ ነው። ቤት ኪራይ ይከፍላል፣ ምግብ ይገዛል፣ አለቀ። ስለዚህ ይሄ ራሱ ኑሮ አያነቃቃም፣ ራሱ አያነቃቃም። የቁጠባ አንደኛው ጥቅሙ by the way ነቃ ያደርገናል። ዛሬ ያለን 1000 ብር ነገ ስናየው 2000 ሲሆን፣ 3000 ሲሆን ወደ ስራ ወደፊት እንድንሄድ ስለሚያደርገን አንዱ የቁጠባ ጥቅሙ እንድንነቃ ወይ ደግሞ ተስፋ እንዲኖረን በህይወት ያደርገናል ማለት ነው። ስለዚህ ይህንን የምናወጣቸውን ወጪዎች በሙሉ ከመዘገብን በኋላ ማውጣት የሌለብንና ያለብን ብለን መዝግበን ውሳኔ አሳልፈን በዘዴ ወደ ቁጠባዎች እንሄዳለን። በጣም ብዙ ብር አለን የምንለን ሰዎች ብዙ branch የሌላቸው እነ ዘመን ባንክ ምናምን መቆጠብ ራቅ ማድረግ፣ commitment የ3 ወር አለ account አይደለ፣ የ time deposit የተባለ እዛ ማስቀመጥ፣ ብድርና ቁጠባዎችም እንደዚሁ በአቅራቢያ ስለማይኖሩና ቶሎ ስለማይሰጡን እነሱ ጋር ማስቀመጥ፣ ራቅ ማድረግ ማለት ነው። አንዳንድ ጊዜ ልብ ብላችሁ ከሆነ ካወጣነው በኋላ የሆነ ገንዘብ የምንናደደው ቅርብ ስላለ ነው፣ ኪሳችን ጋር ስላለ ነው እንጂ ቤት ቢሆን በቃ ጭራሽ ላናስበው እንችላለን። ገንዘቡ እዛ ቢሆን ጭራሽ ላናስበው እንችላለን። እና የራሳችንን ወጪ ብቻ፣ ጎረቤት ያለውን እቃ ነው መግዛት አለ። የራሳችንን እቃ ብቻ ነው መግዛት ያለብን፣ ለእኛ የሚጠቅመውን ብቻ። ለእኛ የሚጠቅመው ማለት ነገን አይተን ዛሬን አይተን ማለት ነው። ባለፈው ይህን ጫማ ሰው ሁሉ ሲገዛ እኔ አልገዛውም ብሎ ዛሬ ጫማ መግዛት፣ የእሱን ጫማ መግዛት ልክ አይደለም። እኔ አዲዳስ እኛ ሀገር ባህል በነበረበት ሰዓት ህዝቡ ሁሉ አዲዳስ ሲያደርግ እኔ አላረኩም ብሎ አዲዳስ ወጥቶ ናይክ በገባ ሰዓት አዲዳስ መግዛት በጣም ልክ ስላልሆነ ማለት ነው። እሱ በቃ አልፎበታል። አሁን ጫማ ያስፈልገኛል፣ ጫማ ነው። የስንት ብር ጫማ ለምን አስኮ አይሆንም? አስኮም ቢሆን የአሸዋ ግርፉን ጫማ ማለት ታውቁታላችኋል። እሱንም ቢሆን በ150 ብር ገዝቶ ማድረግ ነው። ዳርማርም አለ እንደዚህ ጥሩ ጥሩ ጫማ አላቸው by the way። እና አንዳፈር። ልክ እንደ ሀብታም በጣም ብዙ excess ብር እንዳለ ሰው ኑሯችን ላይ አንዳፈር። ዛሬ ሽቅርቅር ብለን ወይ ደግሞ ደህና ደህና ቦታ መታየታችን ነገ ላንደግመው እንችላለን። ብዙ ጊዜ እንድንገባ የሚያደርገን ዛሬ ማስቀመጣችን ነው። በወጣትነት ጊዜ፣ በአሁኑ ጊዜ በጉልበታችን በጣም በበረታ ጊዜ፣ ባለፈው ነግራችኋለሁ። ዛሬ 12 ደረጃ የሚወጣ ሰው የዛሬ 5 ዓመት 10 ዓመት 12ቱን አይወጣውም። 8 ነው መውጣት የሚችለው ወይ 9 ነው የሚወጣው። ከዛ እያለ እያለ ይቀንሳል። ስለዚህ ገንዘብ 12ኛ ደረጃ ላይ ከሆነ ብዙ ገንዘብ እያገኘ ያለው እሱ የሚወጣው ደረጃ በቀነሰ ቁጥር ገንዘብ የማግኘት chance ይቀንሳል። ስለዚህ ዛሬ በጣም ቶሎ ቶሎ 12ኛ ደረጃ ላይ መመላለስ አለብን ማለት ነው። ከዛ ገንዘቡን ቁጭ ቁጭ እያደረግን እኛ በጣም መስራት ይኖርብናል። ቁጠባ ቁጠባ ስል ያው ከስራ ጋር ነው by the way። ይህንን አይተናል። ስንት እንቆጥብ የሚለው ደግሞ የፈለጋችሁትን ቆጥቡ። ይሄን ያህል ብር አይደለም ግን ከ10% እስከ 20% ይመከራል። ሌላ ነገር እንዳይነካ። ብድር ወደፊት ብድር ምንድን ነው ወይ ደግሞ ስንት ልበደር እኔ ምናምን የሚል ደግሞ እናወራለን። ስለ ብድር ስናወራ እነግራችኋለሁ። ብድር 75% በእኛ ሀገር ማለት ነው 75% ይዘን 25 ነው መበደር ያለብን ይላል። ነዋሪ ከሆነን። ነጋዴ ከሆነን ደግሞ ይቀንሳል። 60 40 ምናምን የሚባል ነገር አለ። አቅም መበደር የምንችለው ሰራተኞች ታውቃላችሁ አይደል? የደሞዛችንን ግማሽ ወይ ደግሞ አንድ ሶስተኛ ነው መንግስት የሚያበድረን። ህግ አለ በራሱ። አንድ ደሞዝተኛ ቤተሰቡ እንዳይጎዳ የራሱ ህይወት እንዳይጎዳ ህግ አለ። ደሞዙ ሙሉ መበደር አይችልም። ወይ ግማሽ ነው ወይ ሩብ ነው መበደር የሚችለው። ስለዚህ እኛ እንዴት እናደርጋለን የሚለውን ብድር ስናወራ በደንብ እነግራችኋለሁ ወደፊት ማለት ነው። ስለዚህ መቆጠቢያ ቦታዎች ብድርና ቁጠባ ብያቸዋለሁ። ከፍ ያለ ወለድ ስላላቸው ብዙ አይነት deposit ም አለ። ቅድም ከነገርኳችሁ በተጨማሪ የቼክ deposit ወለድ ያለው አለ። ሌላ ራሳችሁ ተከራከራችሁ መቆጠብ ያለባችሁ time deposit ይባላል። ተከራከራችሁ እንደዚህ ይቀመጥልኝ ብላችሁ ማለት ነው። እቁብ አለ፣ ቦንድ አለ፣ አክሲዮን አለ። በጣም ብዙ አይነቶች አሉ። እነዚህ ግን በአራት ይከፈላሉ። በአራት ማለትም traditional ቁጠባ የሚባል አለ። የባህላዊ ለምሳሌ በእንጨት እና አንመክርም፣ ግን ደግሞ ዛሬ የሚነግዱ ሰዎች አሉ። በገንዘብ ወደ መርካቶ ካያችሁ ስራ ይዘው ገንዘብ ያጡ ሰዎች አሉ። ከእነሱ ጋር በማድረግ 50 60% የገንዘባቸው የሚከፍሉ ሰዎች አሉ። የእናንተ አሁን 10 ሺህ ብር በ20 ሺህ ብር ሰጥታችሁት በአንድ ወር ውስጥ 30 ሺህ ብር 40 ሺህ ብር አድርጎ የሚሰጧችሁ በጣም በጣም ሰዎች ብዙ ሰዎች አሉ። እነሱ እንግዲህ contact እሱ traditional ቁጠባ ነው። ወለድ የለውም፣ ህግ ምናምን አያቅፈውም። ያው በመተማመን የሚሰራ ማለት ነው። እና እናንተ በፈለጋችሁ ጊዜም የምትወስዱት እቁብ የሚሸጡ ሰዎችም አሉ ታውቃላችሁ። ለምሳሌ እናንተ አሁን ዛሬ 50 ሺህ ካላችሁ እቁብ መግዛት ትፈልጉ ወይ ደግሞ መግባት ትፈልጉና ዛሬ ከተጀመረ ቆይታ ካላችሁ 50 ሺህ የሚፈልግ ሰው አለ። ከዛ እቁብተኛ ውስጥ ሰጥታችሁ እቁብ መግባትም ትችላላችሁ። ብሩን ማጥፋት እንዳታጠፉት ማለት ነው። ከዛ continuously እንዲቆጥቡም ስለሚረዳ ማለት ነው። እና በጣም ትልቅ ደግሞ ሌላ ቁጠባ አለ። ማለትም እነዚህ ወለድ በጣም የሚከፍሉ ሰዎችን ፈልጎ ፈልጎ ወይ ባንኮችም ሊሆን ይችላሉ ያለንን ብር ለምሳሌ ባለፈው ነግሬያችኋለሁ። መኪና መግዛት የሚችሉ ሰዎች አሉ፣ ብር ያላቸው። እነሱ ሰዎች አሁን ማድረግ ያለባቸው አሁን መኪና መግዛት አልፈልግም ካሉ ብሩ ዝም ብሎ በ7% መቀመጥ የለበትም። ተጨማሪ ወለድ የሚከፍሉ ድርጅቶችን ማፈላለግ አለባቸው። እነሱ ጋር ሄደው ከተማመኑን ግለሰቦች ጋር ሄደው ወይ ከሚሰሮች ጋር ሄደው ማግኘት አለባቸው እንጂ እየከሰሩ ነው። ገንዘቡ እየቀነሰ ነው የሚመጣው፣ value እየቀነሰ ስለሚመጣ ለምሳሌ ቪትስ 250 ሺህ 250 ሺህ ቪትስ በነበረበት ሰዓት 250 ሺህ ያለው ሰው ግዛ፣ አይ አልገዛም ካለ አሁን ምንም ካልነካውና ወለድ ትንሽ ቦታ ካስቀመጠው አሁን እስካሁን 300 ሺህ ቢሆንለት ቪትስ አሁን መግዛት አይችልም፣ መግዛት አይችልም በቃ ምክንያቱም ብሩ እየወረደ ስለመጣ። ስለዚህ ስንቆጥብም በጣም በጣም wise መሆን አለብን። ነገን እያሰብን መሆን አለበት። አንዳንዴ ንብረት መያዝ ስለሚጠቅም፣ አንዳንዴ interest ኣችን ላይ ቢዝነስ መስራት ስለሚጠቅም ማለት ነው። ስለዚህ የዚህ high level ቁጠባ የሚባለው እንዳልኳችሁ ትልልቅ ብር ያላቸው ሰዎች ግን ደግሞ የማያስታውቅባቸው ሰዎች ማለት ነው። እዚህ ውስጥ ካላችሁ እንግዲህ አጠፉም አንዳንድ ጊዜ ብሬን ስላልኩ የምትሉ ሰዎች ማለት ነው። ሌላ የ money market የሚባሉ አሉ። እሱ ቁጠባ ደግሞ ባንክ ራሱ ቅድም አክሲዮን ቦንድ ያልኳችሁ ነው። እነሱ money market ላይ ነው። እነሱም ከ9% በላይ ስለሚከፍሉ በጣም ያዋጣል፣ በጣም ያዋጣል። ወደዛ እንመክራችኋለን። እነዚህ የቁጠባ አይነቶች ናቸው የምነግራችሁ።
የምስክር ወረቀት certificate deposit የሚባል አለ። ሌላ ቦንድን ያጠቃልላል። ግን አጠር ያሉ ቢዝነሶች ለመስራት ስትፈልጉ እናንተ ጋር ብር ያለው እናንተ ጋር ብር እነሱ ጋር ብር እንዳስቀመጣችሁ በወረቀት ይነግራችኋል። ከዛ ወለድ ይሰጧችኋል። ወረቀት ነው የምታስቀምጡት፣ ልክ እንደ ቦንድ አይነት። ከሆነ ጊዜ በኋላ ስትሄዱ ጨምረው የሚሰጧችሁ ሰዎችም አሉ። የ certificate of deposit ይባላል። እኛ ሀገር ብዙም የለም፣ ግን በቃ አንድ ቢዝነስ ነው ካላችሁ ደግሞ ሰብሰብ ብላችሁ መስራት ትችላላችሁ። ክፍት ነው ይህንን መስራት፣ የለም እኛ ሀገር ማለት ይቻላል። ቦንድ የሚሰጡ ሰዎች አሉ፣ ማን ነው ድርጅቶች፣ ባንኮች አሉ። ቦንድ ያው National Bank ነው አይደል የሚያወጣው፣ በልማት ባንክ በኩል ሌላ ቦንድ መስጠት የሚችል ሰው የለም። ግን ደግሞ ትልቅ ድርጅቶች ባንኮች ግን በዛ ፋንታ certificate of deposit በሚል፣ የቁጠባ ምስክር ወረቀት በሚል፣ time deposit ያልኳቸው አሁን book ምናምን የለውም፣ ምስክር ወረቀት ነው የሚሰጣቸው ይሄን ያህል ቆጥቧል በሚል ማለት ነው። እና ይሄኛው አራተኛው የቁጠባ አይነት ነው ማለት ነው። ባለፈው ሳምንት የነገርኳችሁ ሌላ የዚህ ያለንን ገቢ ወይ ደግሞ መቆጠብ ያለንን ገንዘብ እንዴት እንቆጥብ ብለን 10 20% ካልን በኋላ ሌላው መንገድ ለሁለት ከፍለን 50 50 ከከፈልን በኋላ 50ውን 20 እና 30% እናንተ በሚመቻችሁ 20ውን ለ expense ወይ ወጪ አድርገን 30ውን መቆጠብ ወይ ደግሞ 30ውን አውጥተን 20ውን መቆጠብ፣ 50ው ግን ቋሚ የሆኑ ወጫችን ጋር የሚቆጥብ፣ በቃ ቋሚ ግድ ቤት ኪራይ፣ ምግብ ምናምን። ይሄኛው 20% ኡ ግን ደግሞ በዚህ ወር ለመጣበት ነገር ለመግዛት ለምንፈልጋቸው ነገር የሚሆን፣ 30ው ግን ቀጥታ የሚቆጠብ። አሁን የምታገኙትን net income በዚህ ሶስቱ መክፈል ትችላላችሁ። List ካረጋችሁ ከመዘገባችሁ በኋላ በዚህ ሶስቱ መክፈል ትችላላችሁ። 50፣ 30፣ 20 ብላችሁ በተመቻችሁ። ብዙ አይነት ናቸው። ለምሳሌ ላስረዳችሁ። 10,000 net የሚያገኝ አንድ ደሞዝተኛ እዚህ ውስጥ ካለ ለቤት ኪራይ እና ለቤት ወጪው 5,000 ነው ማውጣት ያለበት። አይ ቤት ኪራይ እኮ አሁን በ4,000 ብር አላገኝም አለ፣ የ4,000 ብር ቤት ኮንዶሚኒየም ይመቸኛል፣ አፓርታማ ይመቸኛል እያልክ ነው እንጂ ወይ ደግሞ ቪላ ምናምን እያልክ ነው እንጂ አለ፣ የ3,000 ብር ቤትም አለ። በአቅም ስላልተከራየን ጓደኞች የተከራየበት ቦታ ለመከራየት ፈልገን ወይ መስሪያ ቤት ባልደረቦች የተከራዩ የሆነ ሌላ ምክንያት ነው እንጂ 10,000 ብር net ከሆነ መከራየት ያለብህ የ3,000 ብር ቤት ነው። ስለዚህ ሰው ግቢ ሊሆን ይችላል፣ ወጣ ሊል ይችላል ከአዲስ አበባ ብቻ ግን ወጪውን መቀነስ በሚችል ነገ እኮ ቤት መግዛት አለብህ። ስለዚህ ዛሬ ብቻ ሳይሆን ዛሬ መኖር ያለብህ ወጣ ከከተማ ማለት ሊኖርብህ ይችላል ማለት ነው። ቀነስ ያለ ቤት ለመከራየት ከኮንዶሚኒየም ወርደህ ሰው ግቢ ውስጥ ተጣበ ጠባበ ዕቃን ሸጠ ጠባብ ቤት ውስጥ መኖር ሊኖርብህ ይችላል ለአንድ ዓመት ለ2 ዓመት። ይሄ የእውነት ነው። እኛም apply ያደረግነው ነገር ነው። ይሰራል፣ በደንብ ይሰራል። ስለዚህ 5,000 እንደዛ ካደረግን ወደ ምግብና ወደ ቤት ኪራይ ከወሰደብን 3,000ን ደግሞ ተጨማሪ ወጪዎች ካሉ እንዳልኳችሁ አሁን በጣም ከጎደለን ወደ ምግብ ብንሄድ፣ ሌላ ቋሚ የሆኑ ወጪዎች የትምህርት ቤት ካለብን፣ ልጆች ካሉ ትንሽ አስቸጋሪ እሱ ከሄድን እዛ ድረስ በ3,000 እንሄድና 2,000 ግን የማይነካ ብር በሚል መቆጠብ አለበት ማለት ነው። ወይም ደግሞ 3,000 2,000 እንደዚህ ከከፋፈል ነው እንችላለን መኖር። ነገር ግን የ10,000 ደሞዝተኛ እኔ አሁን ቤት ኪራይ የምከፍለው 9,000 ብር ነው ብሎ ሲከራከሩ ትሰማቸዋላችሁ ብዙ ጊዜ። ለምን ይከፍላል 9,000? ለምን ቦሌ ይከራያል እንዴ? ሜክሲኮ ማነው ካዛንቺስ ምናምን ለምን ይኖራል? ልደታ ለምን ይኖራል? ወጣ አሉ እኮ ወደ እነ ቤተል አለ፣ ወደ ታች ወረድ ወረድ ሲል ኮንዶሚኒየም ቢሆን ቅናሽ አለ። ትንሽ suffer ማድረግ አለብን፣ ትንሽ መታገል አለብን ህይወትን እንጂ ያገኘነውን ገንዘብ ከፍለን በነፃነት እንኖር የሚባል ነገር የለም። ስለዚህ ይሄ ደሞዝተኛ 10,000 የሚያገኝ ደሞዝተኛ ቤት ኪራይ በጣም ቀንሶ ከከተማ ወጥቶ ወደ ቀራኒዮ ወደ ቤተል ሲፈልግ በዚህ በኩል ወደ ላይ ወደ እንጦጦ ወደ ፈረንሳይ ምናምን ቢሄድ በጣም በርካሽ ቤቶች አሉ ግቢ ውስጥ። ምን ማለት ነው? በ4,000 ብር ያገኛል ቤት፣ የሚቆጥበው ብር ያገኛል ማለት ነው። ስለዚህ መጀመሪያ እንመዝግብ ሲባል ወጪ ገቢያችንን መዝግበን እንደዚህ አይነት ዘዴዎች ነው መዘየድ ያለብን። Serious ነው ይሄን ካላረግን ነገ አደርገዋለሁ ከነገ ወዲያ አደርገዋለሁ የሚባል ነገር የለም፣ አይሰራም። እና 5 ዓመት 10 ዓመት ራሳችሁን ወደፊት ስታስቡ ዛሬ የምንሰሩት ነው፣ ዛሬ የምናገኘው፣ ዛሬ የምንሰራው ነው ማለት ነው። የዛሬ 5 ዓመት ማለት ነው። አሁን ዛሬ እኛ ራሳችን ሁላችንም ራሳችንን ስናይ ከዛሬ ወደ ኋላ የሰራነው ስራ ውጤት ነን። ታውቃላችሁ፣ ገንዘባችን ውጤት ነው። ስንት ብር እንዳለን አሁን ካየን በቃ በ40 ዓመት ምንም ከሌለ ይበልህ ስራ ነው ይላል ጃክማ። ማለት ቁጭ ብለሃል፣ በቃ ይበልህ፣ በቃ ምንም ስራ ነው። ድህነትም ሀብትም ስራ ስለሆነ ስለዚህ ሁለቱም ስራ ነው by the way ማለት ውሎ ምናምን ስለሆነ ስለሚያጠቃልል ማለት ነው። ስለዚህ ወደኋላ ሄደን ነው ዛሬ የምንገመግመው። ዛሬ ምን አለኝ ስንል ከኋላ የሰራናቸው ውጤቶች ናቸው። ከኋላ የሰራናቸው ውጤት ነን በሙሉ። Spiritual ነገሮቻችንን ካየን አንጸልይም፣ Bible አናነብም፣ ትኩረት አናረግም፣ church አንሄድም፣ የእሱ ውጤት ነው። አሁን መንፈሳዊ ነገሮቻችን ላይ የሚታየው ነገር ካለ okay። የስፖርት ቦርጭ ወይ ደግሞ በጣም ብዙ fat ደግሞ ተሸክመን የምንዞርም ከሆነ ብዙ አመት ተኝተናል ማለት ነው። ሰርተንም አናቅም እንቅስቃሴ ምንም result ነው፣ ውጤት ነው። አሁን ዛሬ ያለን መጽሐፍ ምንም አንብቤ አላቅም ምናምን ሰዎች ሲያወሩ ነው በቃ የሰማሁት ምናምን ምንልም ከሆነ እውነት ነው፣ ስላላነበብን ነው የምናወራውም የለንም። ይህም ውጤት ነው። አሁን ያሉ ነገሮች በሙሉ ውጤቶች ናቸው። ስለዚህ ነገ 5 ዓመት 10 ዓመት ስናይ ይህን ነገር ማሻሻል በጣም ቀላል ይሆናል ማለት ነው። ቁጠባ እዚህ ውስጥ ነው የሚገባው። ትንሽ ገንዘብ የለንም ዛሬ ካለን ግን 10 ዓመት ከሰራን 15 ዓመት ከሰራን በጣም ያሰፍራል። ስለዚህ የዛሬም ዓመት እንዳናፍር፣ የዛሬ 3 ዓመትም እንዳናፍር የተወሰነ ነገር ማድረግ መንቀሳቀስ አለብን። እንንቃ እንንቃ እላቸዋለሁ። ምክንያቱም በቃ ተገናኘና ከተገናኘን share ከተደራረግን በኋላ እኔ እናንተን እየወሰድኩ apply እያደረኩ ነው። እናንተም በዚህ ጉዳይ ላይ አሁን ከታች ኪንግም በጣም ጥሩ ጥሩ ነገር እየጻፈ ነው። እያረጋችሁ ወደ serious ነገር እንግባ፣ apply እናድርገው እና እንሻሻል። የዛሬ ዓመት ስናወራ by the way እዚህ ቤት አዲካ ጋር ስናወራ የዛሬ ዓመት ደግሜ ስለ ቁጠባ አላስተምርም እኔ እኛ ከሆንን ማለት ነው፣ ሌሎች ሰዎች ካልመጡ። ምክንያቱም በቃ already እያደረግነው ነው። Even ለሰዎች ሁሉ መንገር ይኖርብናል ማለት ነው። በጣም አመሰግናለሁ አዲካ፣ ሰዓቱን ወሰድኩት። ከ next week እንዳልኳችሁ ንግድን ወይ እንማራለን። ንግድ ምንድን ነው? በምን ነግዳለን? ስንት ያለው መነገድ ይችላል? ማን ነው መነገድ ያለበት የሚለውን፣ ለምን እንነግዳለን ምናምን የሚባለው መልሶች ደግሞ ያው ቢዝነስ ስራ ማለት ነው። እሱን ይዤላችሁ እመጣለሁ። ከዛ እንዳልኳችሁ ራሱ ቢዝነስን በተመለከተ ራሱ communication፣ ንግድ፣ sales መሸጥ ማለት ነው፣ marketing በጣም ብዙ ከፈለጋችሁት ተለቅ ተለቅ እያለን ሳይሆን የሚያንቀሳቅሰን የተሻለ ነገር እንድንይዝ የሚያደርግንን ነገር ይዤላችሁ እመጣለሁ ማለት ነው። በጣም።